አሸባሪው ኦነግ ሸኔ በኦሮሚያ ክልል ቄለም ወለጋ ዞን በአማራ ተወላጆች ላይ ባደረሰው ጭፍጨፋ ሕጻናትና ሴቶችን ጨምሮ በርካታ ሰዎች መገደላቸውን ከጥቃቱ የተረፉ ተጎጂዎች ተናገሩ።
አሁንም በስጋት ላይ መሆናቸውን የተናገሩት የጥቃቱ ሰለባዎች መንግስት አፋጣኝ ምላሽ እንዲሰጣቸው ጠይቀዋል። በቀለ ተሾመ።
በኦሮሚያ ክልል ቄለም ወለጋ ዞን ሮቢት ገበያ ወረዳ ቀበሌ መንደር 20 አሸባሪው ኦነግ ሸኔ በአማራ ተወላጆች ላይ በፈጸመው የዘር ጭፍጨፋ ህጻናትና ሴቶችን ጨምሮ በርካታ ወገኖቻቸው መሞታቸውን ከጥቃቱ የተረፉ ሰዎች ተናግረዋል።
ምን ያው በቃ ገብተው ጨፈጨፉ። ዛሬ ከ11 ሰዓት ጀምረው እስከ 3 ሰዓት አካባቢ ነው የደረሰና የሌለ ያው ብዙ ሰው ጨፍጭፈው አሁን እነሱ ወጥተው ሄደዋል። ያው ሬሳ እየተሰበሰበ ነው ያለው አሁን እና እስካሁን ድረስ 320 ሰው ነው የተሰበሰበው። ገና ነው የጥልም ቀን ለጊዜው የታወቀ ሰው የለም። እና ያው ነገሩ በጣም የከበደ ነው፣ የከፋ ነገር ነው። በጣም አስከፊ ነገር ነው። ያስጠላል፣ ያስጠይፋል። ህፃን ልጅና ሴት ነው ያለ በብዛት። ኦነግ ሸኔ ራማን አለ ብለህ እነሱ ናቸው። አዎ መቶ የሚጨፈጭ አዎ ህፃን በብዛት ህፃን ልጅ ነው። ቁስለኛም የሞተም ህፃን ነው። ምን ሞከረ ልዩ ኃይል በኋላ ከጫንቃ መጥቶ ከሌላ ወረዳ መጥቶ ነው ሄደው ሲመጣ እነሱ ጥሎ ሸሹ። ሰውም አልቻለም። ያው ከአቅሙ በላይ ሆነ፣ ጥሎ ሸሹ። ያው ሰው በየቦታው በየጓሮ በየምድሩ ነው ወድቆ የተገኘ ተሰብስበው። አሁን ግን መስጊድ ውስጥ ነው ያለው ሬሳ አስከሬን። የተረፈ ሰው ተሰዷል። ወደ መሳሪያ ወደ ከተማ እየገባ ነው። አሁን ከተማ ላይ ገብቷል። ከተማ ላይ እየገቡ ነው ያሉት።
አሁን ላይ የሀገር መከላከያ ሰራዊት ወደ ቦታው መግባቱን የተናገሩት የጉዳቱ ሰለባዎች ጥቃት አድራሾቹ ንጹሐን የገደሏቸው ከባድ መሳሪያ ተጠቅሞ መሆኑን ገልጸዋል። አሁንም ህዝቡ በስጋት ላይ ስለሆነ መንግስት በቀጠናው ያለውን ስጋት በዘላቂነት እንዲያረጋግጥላቸው ጠይቀዋል።
አይ አሁንማ ሄዶ እነሱ ሸሽተዋል እኮ ኮማንዶና መከላከያ ገብቷል። አሁን ያው አሁን እኮ መከላከያ ገብቷል፣ እንትን ገብቷል። እነሱ የፈጸሙትን ፈጽመው ወደ በረሃ ገብተዋል። አሁን ያው ተረጋግቷል። ግን ነገ ነገ ወደሚፈጠረው አይታወቅም። አሁን ገና ከዛሬ ሳምንት ጀምሮ እንግዲህ አካባቢ ጥበቃ ያደረገ ሀሳብ የለም። ምን ይሻላል ምን ይሻላል ማለት በላይ መንግስት ቢደርስልን ያንን ብቻ ነው ጩኸት ምን ታደርጉልን? ያው ህዝቡ ተሰዶ እዚህ ከተማ ገብቷል። መጠለያም አላገኝም። ያው ባዶ ሜዳ ላይ ነው በየእንትኑ ያረፈው። የሚደረገው ነገር መንግስት ሰው እናውቃለን ብለን ስልክም አይወጣ ኔትወርክ የሚሉ ከኔትወርክም ከስልክም ውጭ ናቸው። የእነሱ አደጋ ላይ ነው ያሉት። የእነሱ ጉዳይ ግን በእናንተ በኩል ወረዳቸው ሰየ ወረዳ ነው። በዚያ በኩል እንትን ካልተባለ ያው እነሱ ላይ የአደጋ ነገር ፈጥሮ አይቀርም።
የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን በንጹሐን ዜጎች ላይ የደረሰው በደልና ሰቆቃ እንዲሁም ግድያ የተሰማውን ጥልቅ ሐዘን እየገለጸ ጉዳዩን እየተከታተለ ተከታታይ ዘገባዎችን ወደ እናንተ የሚያደርስ መሆኑን ከወዲሁ እንገልጻለን።